ሀሳባችንን ወደዚህ አድርገን እግዚአብሔር ቃል እንማራለን። ዛሬ የምናይበት እግዚአብሔር ቃሉ አርዕስት እንዲህ የሚል ነው፣ የኢየሱስ ክርስቶስ የደሙ ጉልበት። እስቲ ድምፃችሁን ከፍ አድርጋችሁ የኢየሱስ ክርስቶስ የደሙ ጉልበት በሉ። ለቤተ ክርስቲያን ከተሰጠው ከትልቁ ተልእኮ የኢየሱስ ክርስቶስን የደሙን ጉልበት መስበክ ነው። ይህ ወንጌል የደም ወንጌል ነው። ቅድም ብያለሁ፣ ምንም ብሰብክ ያልፋል፣ ምንም ብጠይቁ ያልፋል፣ ጊዜውን ጠብቆ ይሄዳል። ነገር ግን የደሙ ኃይል ለዘላለም ይሰራል። እስቲ የኢየሱስ የደሙ ኃይል ለዘላለም ይሰራል በሉ። የኢየሱስ የደሙ ጉልበት ለዘላለም ይሰራል በሉ። ክብር ለእግዚአብሔር ይሁን። እነዚህ የእምነት አባቶች ይህ ሀሳብ ከተሰጠ፣ አገልግሎት ከተሰጠ ብዙ ነገሮችን እያየሁ ነበርና ለምሳሌ ጀስቲን፣ ፓቲያ የቀደሙት የ Apostolic Fathers እና early church fathers የሚባሉ የጥንት አባቶቻችን በመጀመሪያ ክፍለ ዘመን የነበሩ ለኢየሱስ ክርስቶስ ደም ከውጫዊ ወረራና ከውስጣዊ ወረራ፣ እንግዲህ ቤተክርስቲያን ሁለት ወረራ ነው ያላት። ውስጣዊ ወረራም አለ፣ ውጫዊ ወረራም አለ። የኢየሱስ ክርስቶስ የደሙ ጉልበት እንዳይበረዝ ከተለያዩ ከስህተት አስተምሮት ለምሳሌ ክላሜንት የሚባሉ እናም ፖሊካርፕ የሚባሉ፣ አግናጦስ የሚባሉ፣ ቴዎፍሎስ የሚባሉ፣ አቴናጎስ የሚባሉ በጣም ብዙ ዋጋ ነው የኢየሱስ ክርስቶስ የደሙ ጉልበት እንዳይበረዝ ዘመን ጠብቆ እንዲሻገር በጣም ዋጋ ነው የከፈሉት ማለት ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር እሳት በሐሰተኞች ጠፍቶ እንዳይቀር፣ ወደኛ እንዲመጣ፣ ወደኛ ወንጌል እንዲሻገር ከነዚህ ውስጥ አሁን ከጠቀስኳቸው ለምሳሌ ጀስቲን ለዚህ ለደሙ ጉልበት ነው የተሰዋ ማለት ነው፣ መስዋዕት የሆነ ብዙዎቻቸው ሕይወታቸውን ለዚህ ለደሙ ጉልበት ሰጥቷል። ክብር ለእግዚአብሔር ይሁን። ዛሬም ደግሞ የደሙ ጉልበት ይሰራል። እስቲ የደሙ ጉልበት ይሰራል በሉ። እንግዲህ እግዚአብሔር ለምንድን ነው ኃጢአትን በደም ይቅር እንዲል የፈለገው? የኢየሱስ ክርስቶስ ደም ሲፈስ ደስ ብሎት ነው? ደም ሲፈስ ወዶ ነው? ለምንድን ነው ኃጢአትን በኢየሱስ ክርስቶስ ደም ይቅር ለማለት እግዚአብሔር የወሰነው? እንግዲህ ኃጢአት አዳምና ሔዋን ከወደቁበት ጊዜ አንስቶ ኃጢአት መስዋዕትን ይፈልጋል። እንግዲህ ምን አይነት ፍሬ ይብሉ እኛ አናውቅም። አብዛኛው ሰው grape ነው ይላል፣ አብዛኛው ሰው ደግሞ apple ነው ይላል። የተጻፈ ነገር ስለሌለ እኛ የምናውቀው ነገር የለም። እናም አጋንንት እባብን ይይዛል አይይዛል እኛ የምናውቀው ነገር የለም። ስለዚህ እንዴት ሆኖ እነሱን እንደጣላቸው ያው የምናውቀው ነገር የለም። እናም አዳምና ሔዋን ያንን ፍሬ ጸልየው በሉ አልበሉ የምናውቀው ነገር የለም ማለት ነው። ስለዚህ አዳምና ሔዋን በኃጢአት ከወደቁበት ጊዜ አንስቶ ለመጀመሪያ ጊዜ ለኃጢአት መስዋዕትን ያቀረበ ማን ነው? እስቲ እግዚአብሔር ነው በሉ። እግዚአብሔር የሆነ እንስሳ አርዶ ቁርበት አድርጎ መጽሐፍ ቅዱስ ምን ይላል? አለበሳቸው ይላል። ክብር ለእግዚአብሔር ይሁን። ይህ ልብስ ደግሞ የሚያሳየው የእግዚአብሔርን ምሕረት፣ የእግዚአብሔርን ጸጋ፣ የእግዚአብሔርን ቸርነት፣ የጸጋውን ጉልበት ያሳያል። ክብር ለእግዚአብሔር ይሁን። ስለዚህ ኃጢአት መስዋዕትን ይፈልጋል። ሲፈተሽ ሲፈተሽ ደግሞ ሕያው የሆነ ንጹሕ የሆነ መስዋዕት የለም። እግዚአብሔር ኃጢአትን ይቅር ለማለት የሚፈልገው ሕያው መስዋዕትን ነው። ሕይወት ያለውን ነገር ነው የሚፈልገው ማለት ነው። መጽሐፍ ቅዱስ ያው ይሄ hematology ስለ ደም ሳይንስ ያጠናችሁ፣ ዶክትሬት የሰራችሁ እና nursing የተማራችሁ ታውቁታላችሁ። በእያንዳንዱ 23 ሴኮንድ ላይ ደም ዝውውር ያደርጋል ይባላል። ስለዚህ ሰው ልጅ ሞተ ወይም አረፈ የሚባለው መቼ ነው? ደም ሲቆም ነው ማለት ነው። ስለዚህ እስቲ Revelation ዘሌዋውያን 17:11 አንብቡልን። ስለዚህ በደም ውስጥ ሕይወት አለ። መጽሐፍ ቅዱስ ሲናገር በደም ውስጥ ሕይወት አለ። እግዚአብሔር ሕያው የሆነውን ነውር የሌለውን ደም ስለፈለገ ነው ደም የፈሰሰ። ዘሌዋውያን 17:11 በደም ውስጥ ሕይወት እንዳለ የእግዚአብሔር ቃል ይናገራል።
ዘሌዋውያን 17 ቁጥር 11፣ የሥጋ ሕይወት በደሙ ውስጥ ነውና፣ ደሙም ከሕይወቱ የተነሳ ያስተሰርያልና በመሠዊያው ላይ ለነፍሳችሁ ማስተስረያ ይሆን ዘንድ እኔ ለእናንተ ሰጠሁት።
ጌታ ኢየሱስ ክርስቶስ ይባርክ። በስጋ ውስጥ ምን አለ? እስቲ ሕይወት አለ በሉ። እስቲ ከፍ ባለ ድምፅ በደም ውስጥ ሕይወት አለ በሉ። ስለዚህ በዚህ አጋጣሚ ደግሞ ማስጠንቀቂያ መስጠት እፈልጋለሁ ከእግዚአብሔር ቃል አንጻር ማለት ነው። ይሁዳ ኢየሱስ ክርስቶስን አሳልፎ ከሰጠ በኋላ ምንድን ነው ያለ? ንጹሕ ደም አሳልፌ በመስጠት ይላል ተጸጸተ ይላል። ለምን? ደም ውስጥ ሕይወት ስላለ። በዚህ በሳውዝ አፍሪካ ብዙ ነገር እንሰማለን። ሌባ ሁሉ በእጄ ላይ ምንም ሰው አለ። በይ እናንተ ከፍላችሁም አስገድሉ፣ አበሻን ጥቁሩንም አስገድሉ፣ ወንድማችሁንም አስገድሉ። ደም ውስጥ ሕይወት አለ። እስቲ ደም ውስጥ ሕይወት አለ በሉ። ስለዚህ በጣም ትልቅ ጥንቃቄ አድርጉ። ለዚህ ነው ቤተክርስቲያን በዚህ ደም ላይ ማስተማር ያለበት። የሰው ደም የዋዛ አይደለም። ማንም ባያይ ጥቁርም ይግደል፣ ራሳችሁ ግደሉ። ደም ድምፅ አለው። እስቲ ድምፅ አለው በሉ። እስቲ ደም ድምፅ አለው በሉ። መጽሐፍ ቅዱስ አጥብቆ አጥብቆ በብዙ ቦታ አትግደል፣ አትግደል ይላል። እኔ ሽጉጥ መዝዤ shoot ባላደርግ ብር ብሰጥ ምንድን ነው? ነፍሰ ገዳይ ነኝ። ደም ውስጥ ሕይወት አለ። መቼም አይለቀኝም። ደግሞ በዮሐንስ ራእይ ላይ በጣም የሚያሳዝነው ማለት ነው ይህ ሰውን መግደልና ማስገደል በጣም the worst thing። ያ ሰው አስገዳዩ ገዳዩ ባይፈጠር ይሻላል። ከእግዚአብሔር ቃል አንጻር እሱ ባይጸነስ ባይፈጠር ይሻላል። ለምን? የእግዚአብሔርን ቃል በደንብ ስለማናውቀው ነው ብዙ ነገር ውስጥ የምንገባው። ደምን መፍሰስ ነፍስን መግደል ምንድን ነው? ልክ ክርስቶስን እንዳልተቀበለ ሰው ነው። መጨረሻ ላይ ዕጣቸው ላይ የባህር እሳት ነው ይላል። አስቡ። ነፍስ አስገድለን ቤተክርስቲያን መምጣት፣ ቤተክርስቲያን መስራት፣ ሰው ሊያሳዝነን ይችላል። ሰው ስለሆነ በግል ደረጃ ላደረገው ጥፋት መጠየቅ አለበት። በቤተ ክርስቲያን ደረጃ መጠየቅ አለበት። በዘመድ ደረጃ መጠየቅ አለበት። ከዚህ ጊዜ ጀምራችሁ ጥንቃቄ አድርጉ። በተለይ እዚህ ሳውዝ አፍሪካ ከሼህ ጋር ስለምንሰራ ብዙ ነገር ይገጥማል። ብዙ ነገር፣ ብዙ ሂደት ይደርሳል። ስለዚህ ሮጥ ለ3,000 ብር የሚገድሉ፣ ለ5,000፣ ለ6,000 ነፍስን የሚያጠፉ አሉ። ይሄ ደግሞ መቼም አይለቃችሁ። በልጆቻችሁ ላይ መርገም ነው፣ መርገም ነው ያለው። ከልጅነታችሁ ጀምራችሁ በ choir ውስጥ አድጋችሁ ወንጌል እየሰራችሁ ግን ሰው ሳሳዝናችሁ ተናዳችሁ ወንድሞቻችሁ እንደው ፓርሊካፕ ምንድን ነው አለ? እንደ ኢየሱስ ክርስቶስ ደማችንን ባንሰጥ ንጹሕ ልቦቻችንን ለወንድሞቻችን እንስጥ ነው አለ። ነፍሳችንን መስጠት ቢከብድን ንጹሕ ልባችንን ለወንድም እህቶች መስጠት አለ። ስለዚህ እግዚአብሔር ዛሬ ያስጠነቅቃል። ደም ውስጥ ሕይወት አለ። እስቲ ደም ውስጥ ሕይወት አለ በሉ። ከባድ መልእክት ነው። ስለዚህ ንጹሕ ደም አሳልፌ በመስጠት አለ። ሄሮድስም አለ የዚህን ጻድቅ ሰው ከዚህ ሰው ደም ብሎ እጁን አደረገ። የኢየሱስ ክርስቶስ ደም በሕይወታችን ብዙ ጥቅሞች ነው ያሉ። ብቸኛ ሕይወት ሰጪ የኢየሱስ ክርስቶስ ደም ነው። ክብር ለጌታ ይሁን። ብቸኛ የእግዚአብሔርን ቁጣ የሚያበርደው የኢየሱስ ክርስቶስ ደም ነው። ብቸኛ ኃጢአትን ይቅር ማለት የሚችለው የኢየሱስ ደም ነው። ሌላ መንገድ የለም። Choose the best የሚባለው ነገር የለም። እሱ እውነት ነው፣ ሕይወት ነው፣ መንገድ ነው። ሌላ መንገድ የለም። በኢየሱስ ክርስቶስ ደም ብቻ ነው ሰው ከእግዚአብሔር ጋር ትክክል መሆን የሚፈልገው። ይህ የኢየሱስ ለእግዚአብሔር ይሁን። ስለዚህ የኢየሱስ ክርስቶስ ደም ብቸኛ የእግዚአብሔርን ቁጣ ያበርዳል። ብቸኛ ኃጢአትን ይቅር ማለት ይችላል። ብቸኛ የዘላለምን ሕይወት ይሰጣል። በኃጢአት ያልተበረዘ ደም ነው የኢየሱስ ክርስቶስ ደም። ብዙ እንትን አለ፣ theologist እንትን ሲያስተምሩ ማለት theological school ስትሆኑ፣ በመጽሐፍ ቅዱሳዊ ስነ መለኮት ትምህርት ቤት ስትገቡ ኢየሱስ ክርስቶስ ከአዳም ማን ነው ከማርያም ደም ነስቷል አልነሳም? ወደዛ ላይ ይሄ ነው እንግዲህ ውስጣዊ የእምነት አባቶቻችን መጀመሪያ ክፍለ ዘመን የነበሩ እንደዚህ አይነት ችግሮችን ነው ውስጥ ወረራ። አሁን እኔና እሷ ብንከራከር ወስዷል አልወሰደም ክፍል ይመጣል። በቃ ያወቅንበት እምነት ይመጣል። ወስዷል አልወሰደም ክፍል ይመጣል። ወስዷል አልወሰደም ክፍል እየመጣ ነው የሚለው። ይሄ ሌላና የራሱን የቻለ አርዕስት ነው ማለት ነው። በኃጢአት ያልተበረዘ የኢየሱስ ክርስቶስ ደም ብቻ ነው። ሰውን ከእግዚአብሔር መንግስት ለእግዚአብሔር መንግስት የሚያበቃ ነው። ሰውን ከእግዚአብሔር ጋር ትክክል ማድረግ የሚችል ነው። ሰውን ከእግዚአብሔር ጋር ማስታረቅ የሚችል ነው። መጽሐፍ ቅዱስ ሲናገር በደላችሁና ኃጢአታችሁ እግዚአብሔርና እናንተ ምን አድርጋለች? ለይታለች። ስለዚህ እኛ ከአብ ጋር ከእግዚአብሔር ጋር ያስታረቀን እስቲ ደሙ ነው በሉ። እስቲ ለዚህ ለደሙ ታላቅ እልልታና ጭብጨባ አቅርቡ። ለዚህ ነው ቅድም ስናገር ይህ ደም መጽሐፉ ከዘፍጥረት እስከ ዮሐንስ ራእይ ድረስ ደም ነው። ደም ካልተሰበከ ብዙ ጊዜ እኛ ትኩረት የምናደርገው ሐሰተኛ ነቢይ ነው የምንለው። ደም ካልሰበክን ሐሰተኞች እኛ ነን። የኢየሱስ ክርስቶስ የደሙ ጉልበት፣ የደሙ እውቀት፣ የደሙ ኃይል መሰበክ አለበት። መጽሐፍ ቅዱስ በዕብራውያን 9:22 ላይ እስቲ ድረሱ። ግርምሽ ደርሳል እዛ ዕብራውያን 9:22።
ዕብራውያን ምዕራፍ 9 ከቁጥር 22። እንደ ሕጉም ከጥቂቶች በቀር ነገር ሁሉ በደም ይጸናል፣ ደምም ሳይፈስ ስርየት የለም።
ደም ሳይፈስ ምን የለም? እስቲ የኃጢአት ይቅርታ የለም በሉ። በቃ በልጁ በኢየሱስ ክርስቶስ በደሙ በኩል ነው እግዚአብሔር የሚያውቀው። ስለዚህ ለተቀበሉት ሁሉ ይላል የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ይህንን ደም ለተቀበሉ እምነታችሁን ፈትሹ። ይህንን ደም መቀበል አለብን። ዝም ብለን church እየገባን church እየወጣን ዘመናችን እንዳለ ደም ሳይፈስ ስርየት የለም። በመጨረሻ ዘመን ወይም ሞተን ወደ እሱ ስንሄድ በደም ነው የሚያውቀው። የልጄን ደም ተቀብለው ከደም ውጭ የለም። ደም ሳይፈስ ስርየት የለም። ቤተክርስቲያንን በመስራት፣ building ን በመስራት፣ ብዙ ብር በመስራት፣ ለረጅም ዘመን በማገልገል አይሆንም። እግዚአብሔር አብ የሚያውቀን በደም በልጁ ደም። መጽሐፍ ቅዱስ እንዲህ ይላል በትንቢተ ኤርምያስ 31 ከቁጥር 31፣ እነሆ ከእስራኤል ቤትና ከይሁዳ ቤት ጋር አዲስ ቃል ኪዳን የሚገባበት ወራት ይመጣል ይላል። ይህ ወራቱ ደግሞ ኢየሱስ ክርስቶስ የመጣበት ጊዜ ነው። ከግብፅ ሀገር አወጣችሁ ዘንድ እጃችሁን ባዝሁበት ቀን ከአባቶቻቸው ጋር እንደገባሁት ያለ ቃል ኪዳን አይደለም፣ እነርሱ በኪዳኔ አልጸኑምና እኔም ቸል አልኋቸው ይላል እግዚአብሔር። 33 ከነዚያ ወራት በኋላ ከእስራኤል ቤት ጋር የሚገባው ቃል ኪዳን ይህ ነው ይላል እግዚአብሔር፣ ሕጌን በልቦናችሁ አኖራለሁ፣ በልባቸው እጽፋለሁ፣ እኔ አምላካቸው እሆናለሁ፣ እነርሱም ሕዝብ ይሆኑኛል። እግዚአብሔር የእኛ አምላክ እኛም የእርሱ የሆንነው በልጁ በኢየሱስ ክርስቶስ ደም ነው። እስቲ ለዚህ ለደሙ ክብር አጨብጭቡ። ክብር ለጌታ ይሁን። ክብር ለኢየሱስ። ሃሌሉያ። የኢየሱስ ክርስቶስ የደሙ ኪዳን በልቤ ነው የተጻፈው። እስቲ በልቤ ነው በሉ። የሙሴ የሕግ ነው። የኢየሱስ ክርስቶስ ግን የጸጋ፣ የምሕረት፣ የቸርነት ነው። ታላቅ እልልታና ጭብጨባ። ሃሌሉያ! ትልቅ መልእክት ነው። ያኛው በድንጋይ ላይ ነው የተጻፈው፣ አሁን በልባችን ተጽፏል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ለእኛ አምላክ የሆነው እኛም ደግሞ ለሱ ልጆች የሆነው በአንድ መንገድ ነው፣ በደም ነው። የአቤልንና የኢየሱስን ደም እስቲ compare እናድርገው። የአቤል ደም በዘፍጥረት 4:10 ላይ ምን ይላል? የአቤል ደም ምን አደረገ? የወንድምህ የደሙ ድምፅ ከምድር ወደ እኔ እስቲ ይጮሃል በሉ። ለዚህ ነው ደም ተጠንቀቅ ያልኩህ። ማንም ያለ የለም። እንግዲህ አቤልን ቃየል ሲገል ማንም ያየ የለም። የወንድምህ የደም ድምፅ፣ ቅድም ብያለሁ። ደም ምን አለ? እስቲ ድምፅ አለ በሉ። ጥቁሩን ግደል ይግደል፣ እናንተም ግደሉት፣ አስገድሉት። ደም ምን አለው? ድምፅ አለው። መቼም አይለቀንም። ዘላለማችንን ያበላሻል። በጣም የተናደዳችሁ ሰዎች፣ በጣም ሰው ያሳዝናችሁ ሰዎች በሰው ነው ነገሩን መጨረስ አለባችሁ። አስገድላለሁ፣ እገላለሁ ካላችሁ ደም ድምፅ አለው። ማንም ባል ምድር ላይ ምንም ይኑራችሁ ባስገደላችሁ በዛች moment ድረስ የደሙ ክብደት በላያችሁ ላይ ይመጣል። ሁል ጊዜ ይከሳችኋል፣ ለዘላለም ይከሳችኋል። በምን ማውጣት አትችሉ፣ በምን ማውጣት አትችሉ። ከዚህ ነገር በጣም መጠበቅ ያለብን ደም ድምፅ አለው። ደም ድምፅ አለው። የኢየሱስ ደም ዕብራውያን 12:24 ላይ የኢየሱስ ደም የአዲስ ኪዳን መካከለኛ ወደሚሆነው ወደ ኢየሱስ ከአቤል ደም ይልቅ የሚሻለው ወደሚናገረው ወደ መርጫትም ደም ደርሳችኋል አለ። በዕብራውያን 12:24 ላይ የአቤል ደም ምን የሚል ድምፅ አለው? ፍረድ፣ ተመልከት የሚል ድምፅ አለው። የኢየሱስ ክርስቶስ ደም ዋጋ ከፍያለሁ፣ ምሕረት አድርጋለሁ፣ ከአንተ ጋር አስታርቄያለሁ፣ አሁን ያንተ ናት፣ ያንቺ ናት ይላል። ሌላ የእንስሳትና የኢየሱስ ክርስቶስ ደም ነው። ዘጸአት 12:13 ላይ ደሙ ባላችሁበት ቤቶች ምልክት ይሆንላችኋል፣ ደሙንም ባየው ጊዜ ከእናንተ አልፋለሁ፣ እኔም የግብፅን አገር በመታሁ ጊዜ መቅሰፍት ለጥፋት አይመጣባችሁም። ክብር ለኢየሱስ ይሁን። የእንስሳትን ደም በጉባናቸው ላይ ሳሉ፣ የእንስሳትን ደም አስቡ። የእንስሳትን ደም አይቶ አጥፊው ገለል ካለ፣ አረ ክብር ለኢየሱስ ይሁን። የእንስሳትን ደም አይቶ በጉባኔ ላይ፣ በመቃብር ላይ የሞት መልአክ፣ ቀሳፊ መልአክ ገለል ብሎ ካለፈው የኢየሱስን የእንስሳት ደም ጊዜያዊ ነው። የኢየሱስ ደም ግን ዘላለማዊ ነው። የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል ዕብራውያን 9:12። አስቡ፣ የእንስሳት ደም ጊዜያዊ ነው። የትላንቱን ኃጢአት ብቻ ነው የሚሸፍነው። የኢየሱስ ክርስቶስ ደም የትላንትናውን፣ የዛሬውን፣ የወደፊቱን ይሸፍናል። ክብር ለኢየሱስ ይሁን። ስለዚህ ለደሙ ጉልበት ታላቅ እልልታና ጭብጨባ። ትልቁ ነገር የእንስሳትን ደም አይቶ አጥፊው ቀጣፊው መልአክ ገለል ካለ ዘላለማዊ የሆነው የኢየሱስ ክርስቶስ ደም እንዴት ነው? ክብር ለኢየሱስ ይሁን። እሱ ይታደገናል፣ ይጠብቀናል። ዕብራውያን 9:12 ላይ ነው የምናገኘው ማለት ነው። የኢየሱስ ክርስቶስ ደም ሕያው ነው። ሕያውን እግዚአብሔር እንድናገለግል ዘንድ ያስችለናል። በጌታ ቤት ብዙ ዘመን የቆያችሁ፣ ብዙ ዘመን ያገለገላችሁ፣ የደሙ ጉልበት ነው። ዕብራውያን 9:14 ይላል፣ ነውር የሌለው ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቅ ሕያውን እግዚአብሔርን ልታመልኩ ከሞተ ሥራ ሕሊናችሁ ያነጻ ይሆን ይላል። ነውር የሌለ ሆኖ በዘላለም መንፈስ ራሱን ለእግዚአብሔር ያቀረበ የክርስቶስ ደም እንዴት ይልቁን ሕያው እግዚአብሔርን ልታመልኩ፣ አገልጋዮች ሕያው እግዚአብሔርን ለረጅም ዘመን እንዲያገለግሉ የሚያስችላቸው አቅም የሚሰጣቸው፣ ለረጅም ዘመን በጌታ ቤት እንዲቆዩ፣ በንጽህና በቅድስና ሕያው እግዚአብሔርን እንዲያገለግሉ። በዚህ አንድ ነገር አለ፣ አንድ ጥያቄ አለ። ቀናችን የተቆጠረ ነው። ወደ ጌታ የምንሄድበት ቀን የተቆጠረ ነው። ወደ እኛ ነው እየቆጠረ አለ። ኢየሱስ ክርስቶስ እንዲህ አለ፣ ቀን እስካለ ድረስ የላከኝን ስራ ላደርግ ይገባኛል። ቀኑ በእኛ ላይ ነው እየቆጠረ አለ። ስለዚህ የኢየሱስ ክርስቶስ ደም ሕያው እግዚአብሔርን እንድናገለግል ዘንድ ያስችለናል። ክብር ለኢየሱስ ይሁን። ወጣት የሆናችሁ እህቶች፣ ወንድሞች፣ ጤና እጅ እግር ያላችሁ ሕያው እግዚአብሔርን አገልግሉ። በመጨረሻ ዘመን በፊቱ ትቆማላችሁ። ልጄ ምን አገልግላል ብሎ ይጠይቃል። ምንም የምትሉት ነገር የለም። ውርደት ነው፣ የዘላለም ውርደት ነው የሚሆነው። በ choir የምታገለግሉ፣ በአስራት በመባ የምታገለግሉ፣ በንብረታችሁ የምታገለግሉ፣ በገንዘባችሁ የምታገለግሉ ቀጥሉ። የክብር አገልግሎት አለ። የክብር አክሊል አለ። እግዚአብሔር ይከፍላል። Even ለአባቶች ምንድን ነው? ለፍተው ጥረው በአውሬ እየተበሉ፣ በዋሻ እያደሩ፣ በምድረ በዳ እየተቅበዘበዙ፣ በአደባባይ እየተሰቀሉ ያገለገሉበትን ራእይ መጽሐፍ እግዚአብሔር የክብርን አክሊል ሲሰጥ ለበጉ መልሶ ይሰጣሉ ከክብሩ የተነሳ። ስለዚህ 24 ሰዓት ቅዱስ ቅዱስ እያሉ ቀንና ሌት ነው አያውቁም። It's for you ይላል፣ ለአንተ ይገባል ብሎ መልሶ። ግን አንተ፣ አንቺ እጅ እግር እያለ፣ ቀን እያለ፣ ገንዘብ እያለ፣ አቅም እያለ ዛሬ ካላገለገል በፊቱ ትቆማለህ። ምንድን ነው የምታቀርበው? Church attendance ን እግዚአብሔር አያውቅም። Church ሄጄ ያለው ብዙ ሰው Sunday ክርስቲያን ነው። እሁድ ቀን ሲመጣ ቅዱስ ነው። እሁድ ቀን ሲመጣ የእግዚአብሔርን አሰራር አያውቅም። Church ባትመጡ ቤት ሆናችሁ የእግዚአብሔርን መንገድ ማወቅ አለባችሁ። ቤተ ክርስቲያን በመምጣት ብዛት እግዚአብሔር በመጨረሻ ዘመን አያውቃችሁ። በምታገለግሉት አገልግሎት ነው። በዚህ በደሙ ጉልበት፣ ይህ ደሙ ጉልበት ሕያው እግዚአብሔርን እንድናገለግል ዘንድ ያስችለናል። ብርታት ይሰጣል። የህይወት ማዕበል ሲገፋን፣ የህይወት ወጀብ ሲገፋን ሲመታን አቅም ይሰጣል። መጽሐፍ ቅዱስ ሲናገር ዕለት ዕለት ውጫዊ ሰውነታችን ቢበላሽ መንፈስ ቅዱስ ደግሞ ውስጣዊ ማንነታችን ያደርጋል። እስቲ ያድሳል በሉ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያደርጋሉ፣ ያድሳሉ። ወደቀ ሲባል መጽሐፍ ቅዱስ እንዲህ ይላል፣ ጠላት ቢወድቅ እነሳለሁ፣ ጌታ እግዚአብሔር ብርሃኔ ነው። በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። መጽሐፍ ቅዱስ ሲናገር ጻድቅ ሰባቴ ቢወድቅ ስንቴ ይነሳል? እስቲ ሰባቴ ይነሳል በሉ። ትላንትና አገር ቤት አገለግል ነበር፣ እንዲህ ነበር፣ እንዲህ ነበር። እግዚአብሔር በጸጋ ጉልበት አሁንም አቅም ይሰጣል። ቀን እስካለ ድረስ ያው እግዚአብሔርን አገልግሉ። ደሙ ያስችላል። ደሙ አቅም ይሰጣል። ይህን የምናገኘው በዕብራውያን 9:14 ነው። ስለዚህ ከሞት ኃይል ናችሁ ይላል። ከዓለም ላይ፣ ከርኩሰት ላይ፣ ከኃጢአት ላይ። በኃጢአት ሰውነታችን ሲበላሽ renew ያደርጋል፣ ያድሳል ማለት ነው። መኪናችን ለ service እንደምናስገባ አገልጋይን ብቁ አድርጎ የኢየሱስ ክርስቶስ ደም ይሰራል። ለደሙ ክብር ይሁን፣ አሜን። የኢየሱስ ደም ፈውስን ይዟል። እስቲ የኢየሱስ ደም ይፈውሳል በሉ። ወይ ከነቢይ ይልቅ ይፈውሳል። 3 ቀን ኮንፍራንስ ማውጣት የለባችሁ። በዚህ ውስጥ አለ። የኢየሱስ ክርስቶስ ደም ይፈውሳል። የኢየሱስ ክርስቶስ ደም ይፈውሳል። የኢየሱስ ክርስቶስ ደም ይፈውሳል። መድኃኒት ካለው በሽታ፣ መድኃኒት ከሌለው በሽታ የጌታ የኢየሱስ ክርስቶስ ደም 10 ሳንቲም ሳይጠይቅ ሳያስከፍል በነፃ በጎልጎታ ላይ ባደረገው ደሙ ይፈውሳል። እስቲ ከፍ እስቲ Revelation አንብብልኝ፣ ኢሳይያስ ምዕራፍ 53 ከቁጥር 3። የኢየሱስ ክርስቶስ ደም እስካለ ድረስ ክርስቲያን ይሄ መድኃኒት የሌለ በሽታ ነው ማለት የለበትም። ደሙን ቀንና ሌሊት ማሰላሰል፣ የተጻፈውን ማንበብ መቻል አለበት። የኢየሱስ ክርስቶስ ደም ይፈውሳል። እስቲ።
ትንቢተ ኢሳይያስ ምዕራፍ 53 ቁጥር 3
3 እስከ 5።
እስከ 5። የተናቀ ከሰውም የተጠላ።
እዛ ጋር ትቆማለህ። የተናቀ የምለው ለምንድን ነው? ብዙዎች ኢየሱስ ክርስቶስ ወደ ምድር ላይ ሲመጣ አልተቀበሉትም። ሲመጣ የነገስታትን፣ የኃያላንን፣ የገዢዎችን ልብስ ለብሶ አይደለም የመጣ፣ ምስኪን ሆኖ ነው። ሲወለድም የተወለደ የት ነው? በረት ነው። ለዚህ ነው የተናቀ፣ ደም ግባት የለውም ይላል። እንዶ ከሄሮድስ ልጅ የሆነ ቢመጣ፣ ለዚህ ነው መስቀል ላይ አንተ የእግዚአብሔር ልጅ ከሆንክ፣ አምላክ ነህ ካልክ፣ እስቲ ውረድ እኛንም አድነን። እሱ ወርዶ ሳይሆን ሞቶ ነው የሚያድነን። Even ይሁዳ አላወቀም ሞቶ እንደሚያድን። ቢያውቅ ኖሮ አሳልፎ አይሰጥም። ይህንን ነው መጽሐፍ ቅዱስ ምስጢር የሚለው። ከጠቢባን፣ ከኃያላን፣ ከነ ሄሮድስ ይሄ የተሰወረ በመንፈስ ቅዱስ ኃይል የተገለጠ ምስጢር ነው። ክብር ለኢየሱስ ነው። ውበት የለው። ሰው ሊቀበለው ያድናል እንዲባል ዘንድ እንዲያምኑ ዘንድ ውበት የለው። የነገስታትን ካባ ለብሶ አልመጣም። ቀጥል።
የሕማም ሰው ደዌንም የሚያውቅ ነው።
አዎ፣ ተርቧል፣ ተጠምቷል፣ ደክሞታል።
ሰው ፊቱን እንደሚሰውርበት የተናቀ ነው።
በቃ የሆነ አይደለም፣ የሆነ ቦታ በቃ ባላየ በአቋራጭ በቃ የሆነ ሰው አይታችሁ እንዳላየ እንደምታልፉት ማለት ነው። በቃ እንደዚህ ነው። ደክሟል። አምላክ ነኝ ካለ እንዴት ይደክመዋል? እንዴት ይርበዋል? እንዴት ጥማት ይይዘዋል? ይሄ የሰው ጥያቄ ነው ማለት ነው።
እኛም አላከበርነውም።
ስለዚህ ወደ ገዛ ወገኖቹ መጣ። እነሱ ምን አላደረጉ? አልተቀበሉም። ሲመጣ ለመጀመሪያ ጊዜ ኢየሱስ ክርስቶስ የመጣ ለአይሁዶች ነው፣ ለገዛ ወገኑ ነው። እግዚአብሔር በምድር ላይ ካለው ሕዝብ እስራኤልን የመረጠበት ዓላማ እንዳለ፣ አንደኛ ኢየሱስ ክርስቶስ በእነሱ በኩል ሆኖ እንዲመጣ፣ ሁለተኛ ደግሞ ቅዱሳት መጻሕፍት በእነሱ በኩል ተጽፎ እንዲቆዩልን ወደ እኛ እንዲደርስ ወይም ወደ ቀጣዩ ትውልድ እንዲደርስ ማለት ነው። ሶስተኛ አይሁዶች ለዓለም ብርሃን እንዲሆኑ ነው። እግዚአብሔር እስራኤል ይላል ከምድረ በዳ አገኘው ይላል። አብርሃምን ውጣ ስል፣ ከወገን ከነገድ ተለይተህ ውጣ ስል፣ ለዚህ ዓላማ ነው እግዚአብሔር እስራኤልን የመረጠ። አይሁዶች የገዛ ወገኖቹ ስላልተቀበለ ወደ አሕዛብ ዞር አለ። አንዲት ሴት ወደ ኢየሱስ መጥታ ልጄ ታሟል ብላ ስትለምን የከበረውን ነገር ለውሾች አልሰጥም አለ ኢየሱስ። ለዚህ ነው አይሁዶች እኛን ውሾች የሚሉት። ቅድሚያ የመጣ ለማን ነው? ለእነሱ ነው። እኛን ውሻ አላለም ኢየሱስ። የድነትን ቅድሚያ ነው እየነገረ አለ። ቅደም ተከተሉ። ቅድሚያ የመጣሁት ለእነሱ ነው። እኛን መናቁ አይደለም፣ አቃለሉ አይደለም። ሲመጣ የመጣ ለእኛ አይደለም። Even ጴጥሮስን ካያችሁ በጣም ይጨነቅ ነበር። ወደ ሐዋርያት ሥራ 10 ላይ ካያችሁ ወደ ቆርኔሌዎስ ቤት ሂድ ሲል የሆነ ነገር በሕልሙ ላይ አየ። እርኩስ የሆነን ነገር፣ የረከሰን ነገር ተነስተህ አርደህ ብላ ሲባል ምንድን ነው አለ? እኔ ከተፈጠርኩ እስከ ዛሬ እርኩስ የሆነውን ነገር በልቼ አላውቅም። አሕዛብን ለማገልገል በጣም ይቸገሩ ነበር። እግዚአብሔር ግን አዋቂ ስለሆነ በዘላለም አጀንዳ ውስጥ እኛ ስላለን ሐዋርያ ጳውሎስን አስነሳ። ክብር ለኢየሱስ ይሁን። ጣበል ነበር እኮ ሐዋርያ ጳውሎስ ነው ብዙ ነገር የገለጠልን። ለአሕዛብ የተቀባ ነበር። ከእናቱ ማኅፀን ጀምሮ ይላል መጽሐፍ ቅዱስ፣ ስሜን በአሕዛብ መካከል ይሸከም ዘንድ ይላል። የተወሰነ ጊዜ ግን አሳልፈዋል። ቤተክርስቲያን እያሳደደ። ከእናታችሁ ማኅፀን ጀምራችሁ ጌታን ለማገልገል የተፈጠራችሁ፣ ነገር ግን አሁን ጌታን ያገለገላችሁ ቀኑ አልተቃጠለም። ኑ። ሐዋርያ ጳውሎስ ከእናቱ ማኅፀን ጀምሮ ለአሕዛብ ብርሃን ሆኖ ነበር። ግን ለጥቂት ጊዜ ለእግዚአብሔር ቅናት ለያዘው መስሎት ቤተክርስቲያንን እያሳደደ፣ ቤተክርስቲያንን እያቃጠለ፣ ቅዱሳንን እያሰረ ነበር። ስለዚህ ብዙ ነገር ለአሕዛብ ብርሃን አድርጎ የገለጠው ለሐዋርያ ጳውሎስ ነው። ጴጥሮስ ግን ይቸገር ነበር። እንዴት ወደ ቆርኔሌዎስ ቤት እሄዳለሁ? ገና የመጣ። ስለዚህ ኢየሱስ ክርስቶስ ሲመጣ የመጣ ለአይሁድ ነው።
በእውነት ደዌያችንን ተቀበለ።
ኦ ክብር ለኢየሱስ ይሁን። እስቲ ታላቅ እልልታና ጭብጨባ። ሃሌሉያ! ኢየሱስ ክርስቶስ በጦር ጎኑን በተወጋ ጊዜ፣ ደሙ በፈሰሰ ጊዜ በእውነት ደዌያችንን ተቀበለ። ኤችአይቪን ተቀብሏል። ካንሰርን ተቀብሏል። Whatever በላይ ላይ የሚፈራረቀውን በዚህ ምድር ላይ ያለውን በሽታ ምን አድርጓል? ተቀብሏል። እስቲ ደዌን ኢየሱስ ተቀብሏል። አልተቀበለም የምትል ከሆነ አልተሰቀለም አይደል? ቀጥል።
ሕመማችንንም ተሸክሟል።
ሕመማችንን ተሸክሟል።
እኛ ግን እንደተመታ በእግዚአብሔርም እንደተቀሰፈ እንደተቸገረም ቆጠርነው። ቁጥር 5፣ እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ። የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን።
እስቲ ጉባኤ ላስቸግራችሁ፣ ከፍ ባለ ድምፅ እስቲ በኢየሱስ ቁስል እኔ ተፈውሻለሁ በሉ። ይደገማል። ገና ጠዋት ነው። እስቲ በኢየሱስ ቁስል እኔ ተፈውሻለሁ በሉ። ስለ ቁስሌ ደሙ ፈሷል በሉ። የደሙ ጉልበት ዛሬ ይሰራል በሉ። ታላቅ እልልታና ጭብጨባ። ሁሉ አገልጋይ አይፈውስም። ጊዜያችሁን እንዳታጠፉ። ሁሉ አገልጋይ አይፈውስም። ኤፌሶን 4:14 ላይ ልዩ ልዩ ጸጋ ነው የተሰጠ። ለአንድ ሰው ከአንድ በላይ የሆነ ጸጋ ሊኖርለት ይችላል። ዛሬም ግን እግዚአብሔር ፈውስን የሰጠ ሰው አለ። ያንን ሰው መጠቀም አለባችሁ። ሐኪም ቤት ሄዳችሁ ለመታከም ገንዘብ ከሌለ እግዚአብሔር የፈውስን ጸጋ ያስቀመጠ ሰው ዛሬም አለ። ይህ prosperity gospel አይደለም። ምንድነው? እኛ ብዙ ጊዜ የ prosperity gospel እንላለን። ሐሰተኞች ስንት ነው በ prosperity gospel ላይ ዊልቸራቸውን የጣሉ? በፌስቡክ ላይ share አድርገህ ታውቃለህ? ስሚ ማን አየለ አማራች ካለች እሷን ነው post የምታደርገው። ግፈኛ እኮ ነው ሰው። ዊልቸር የጣለው post አደረገ። ከደዌ የተፈወሰው post አደረገ። ትንሽ ነገር ያላት እሷ በቃ እሷ ነው። ዛሬም ፈውስ ያለባቸው አገልጋዮች አሉ። ዛሬም ይህ ደግሞ ጉልበት ክራንችን ያስጥላል። ለዕውሩ ዓይን ይሰጣል። ጆሮ ለሌለ ጆሮ ይሰጣል። እግር ለሌለው እግር ይሰጣል። ዛሬም አይደለም ትናንትናም እየሰጠ ነው፣ ለነገም ይቀጥላል። ምን መሰላችሁ? የደሙ ጉልበት ለዘላለም ይሰራል። እኔ አሁን ያስተምራችሁ እዚህ ውስጥ የተጻፈውን ብቻ ነው። እዛ ስንደርስ ወይኔ ደግሞ ይህንን ይሰራል ወይ፣ ደግሞ ይህንን ይሰራል ወይ? የደሙ ጉልበት በቃ ከኒውክሌር በላይ ነው። ምድር ላይ ከተሰራው ከየትኛውም ኃይለኛ ከተባለ ከመሳሪያ በላይ ኃጢአተኛው በቅጽበት ከሲኦል ወደ ገነት ዛሬ ከእኔ ጋር በገነት። አዎ አንተማ push up ሰርተህ ነው የመጣው። በቃ in one second ሽብ ከሲኦል ወደ ዘላለም የደሙ ጉልበት ነው። አሜን። ጨርሻለሁ። ስብከቴ እንደ ቁመቴም ረዥም ነው። የመሳቃችሁ ኃይል በጣም ደካማ ነው። ብዙ የሚያወራ ነገር አለ፣ ግን ለዚህ አይነገርም። የኢየሱስ ደም ጠላትን ይቀጠቅጣል። እስቲ ጠላትን ይቀጠቅጣል በሉ። ደግሞ ቤተክርስቲያን አሁን ትኩረት መውሰድ ያለባችሁ ነገር ይሄ ጥንቆላ የሚባለው ነገር ኢሉሚናቲ ሲቲዝም please፣ ህዝቡ እየጠፋ ነው። በእውነት ህዝቡ እየጠፋ ነው። ትንሽ ስህተት ሲሰራ በቃ ምን ያመጣል ስሙን እዛ ሄጄ ይሰቅላሉ ነው። በቃ ቤተክርስቲያን በዚህ ላይ እግዚአብሔር በጣም የሚጠላው ነገር ነው። ለሌላ ማለት ነው አትስገድ። አበሻን ሳውዝ አፍሪካ አሁን እየወረረ ያለ ነገር ምንድን ነው? ጥንቆላ። ስሚ ይዞ አሁን የኛ ፎቶ ያልተሰቀለበት የለም። ለምን ቤቱን አይሞላም? እኔን ደሙ ሸፍኖኛል። እስቲ ደሙ ሸፍኖኛል።
ስንቴ ዝቶ ነበር፣ ስንቴ ፎክሮ ነበር። ጠንቋይ ቤት ስትሄዱ መጽሐፍ ቅዱስ ሲናገር እንዲህ ይላል፣ ኢሳይያስ ላይ ክብርን ለሌላ አሳልፌ በቃ አሻቶ ጣረ ሶሪ ለካሜራው ከምባተኝ እስፕሩንት ይዞ በእጅ ለተሰራው ነው መጽሐፍ ቅዱስ ምንም ሕይወት የለም። አንድ ልጅ ነው ሲሪየስ ለጣቢያ እኔ ጠንቋይ ቤት ገባሁ ታውስል ሮጬ ገባሁ። እሳት ላይ ነው ተቀመጠ አለ። ያለውን ነገር አፈረሷል። ያ ልጅ እስካሁን በሕይወት አለ። እስካሁን በሕይወት አለ። ራሱን ማዳን የማይችል ሰው እኔ እንዴት ነው የሚያደርገው? እኔን እንዴት ይገላል? ኢየሱስ አለ ጲላጦስ የፈለግኩትን ነገር ሊያደርግ ዘንድ በእጄ ምን አለ? ስልጣን አለ። ኢየሱስ እንዳለ በቃ ከሰማይ ካልተሰጠ በቀር አለ ያንተ ነፍስ በእግዚአብሔር ነው። እግዚአብሔር የሰውን ልጅ ከምድር አፈር ምን አደረገ? አበጀ። ከዛ በኋላ ሲፈቱት እፍ አለ። እፍ እንዳለ ሞቶ ማን ነው? እግዚአብሔር ነው። መቼ ነው ጠንቋይ እፍ ያለ? ምንም አለ። ጠንቋይ የምትፈሩ ሄዳችሁ ንገሩ። ምንም አለ። የአያትን ስም ጭምር ስጡ። የቅዱሳንን ስም አይችልም ራሱ። ይሄ እሳት ያለው ለምን አመጠለ? ይሄን አልገለውም በደሙ ተሸፍኗል። የምር እስቲ ውሰዱ። የሆነ ክርስቲያን ብርቱ ጊዜ ውሰዱ። የሚያንቀላፋውን ሰው ብርቱ ሰው ውሰዱ። አረ ይሄ በደሙ ተሸፍኗል። እኔ መግደል አልችልም ይላል። በቀጠሮ ጊዜ ማነው ገንዘባችሁን ይጨርሳል፣ ኪሳችሁን ይጨርሳል። መጨረሻ በቀጠራቸው ፍርድ ቤት ነው የምትመጡት። እኛ ውጉንጃ የሚባልበት የሆነ በቃ ሶሪ ቦታው ስለጠቀስ ማለት ነው። አንድ ሰውዬ ያረጃ እባብ ሸጣል። ማይሰራው ማለት ነው። መጀመሪያ እየሰራ ሰራ expiration date መጣው ላይ ከዛ ላይ በምን ላይ የሚካሰሱ ጥሩ ነው። ታው በላሎሳን ሄራሌም ሁሉ ከዛ በቃ ይሄ አመጣል አይደል? እድር አለ አይደል? ሄራ ምንድን ነው በአማርኛ? እድር ነው። Thank you። እንግሊዝኛ ግን የለውም አይደል? እድር ላይ መጣ እንትና ይሄን ላይ ላይ ያረጃውን እባብ ነው ይሰራል ብሎ አቤት ጉድ እየወጣ መጣ። ስለዚህ እግዚአብሔር ያጋልጣል። እስቲ እግዚአብሔር ያጋልጣል በሉ። የኢየሱስ ክርስቶስ ደም ጠላትን ይቀጠቅጣል። ዘፍጥረት 3:15 እንዲህ ይላል፣ በአንተና በሴቲቷ መካከል በዘሪና በዘሯ መካከል ጠላትነትን አደርጋለሁ፣ እርሱም ራስህን ይቀጠቅጣል። እሱ ይቀጠቅጣል በሉ። የኢየሱስ ክርስቶስ ደም ጠንቋይን ይቀጠቅጣል፣ ሟርተኛውን ይቀጠቅጣል። መጽሐፍ ቅዱስ እንዲህ ይላል፣ በአንቺ ላይ የሚሰራ መሳሪያ አይከናወንም፣ ሟርተኞችን አሳብዳለሁ። አንተ ስታሰራ እሱ እያበደ ይሄዳል። የቃል እውነት እኮ ነው። ከሴቲቷ የሚወለደው ራስን ያደርጋል፣ ይቀጠቅጣል። የኢየሱስ ክርስቶስ ደም ሰይጣንን በለው፣ ኢሉሚናቲን በለው፣ 666 በለው፣ ምን በለው ምን በለው፣ የኢየሱስ ክርስቶስ ደም ጭንቅላቱን ይቀጠቅጠዋል። ክብር ለኢየሱስ ይሁን። እስቲ ታላቅ እልልታና ጭብጨባ። መጽሐፍ ሲናገር የሰላም አምላክ እግዚአብሔር ጠላታችሁን ከእግሮቻችሁ በታች ፈጥኖ ምን ያደርጋል? ይቀጠቅጣል። አገልጋዮቹ ደግሞ ዝም አይሉም። ሐዋርያው ጳውሎስ ሲናገር በእግዚአብሔር ሐሳብ ላይ የምነሳው በአንተ ላይ ሲሰራ ለእሱ ያሳያል፣ ለእሷ ያሳያል፣ expose ያደርጋል። እንደ ለአንተ ህልም አይቻለሁ፣ በአንተ ላይ የተናገረው ነገር እግዚአብሔር አፍርሻለሁ ይላል። Expose ያደርጋል፣ አይችልም። ለዚህ ምናልባት ይሄ ስፓቻችሁ ላይ ማለት ነው እዚህ ላይ የሰዎችን ስም አጽፋችሁ አሰርታችሁ ያላችሁ ሰዎች don't waste your money, your time። ክርስቲያንን ጠንቋይ መግደል አይችልም፣ አይችልም። ደም ደግሞ እስቲ የደም ዋጋ እስቲ ወንድም ግርምሽ አንደኛ ጴጥሮስ 1:18 እና 19። ደም ምድር ላይ ዋጋ የለውም። በብር compare አታረግ፣ በወርቅ compare አታረግ፣ በሆነ ነገር አይነጻጸርም። Uncomparable ምን የሆነ ንጽጽር ነገር የለውም።
አንደኛ ጴጥሮስ ምዕራፍ 1
ብቻ 18 እና 19፣ ከ17 ነበር ጊዜ ለመጠቀም 18 እና 19።
ከአባቶቻችሁ ከወረሳችሁ ከከንቱ ኑሯችሁ በሚያልፍ ነገር በብር ወይም በወርቅ ሳይሆን ነውርና እድፈት እንደሌለው እንደ በግ ደም በክቡር ክርስቶስ ደም እንደተዋጃችሁ አታውቁምን?
ጌታ ኢየሱስ ክርስቶስ ይባርክ። እስቲ ጉባኤ ካላስቸገራችሁ እስቲ የኢየሱስ ክርስቶስ ደም ነውር አልባ ነው በሉ። የኢየሱስ ክርስቶስ ደም በወርቅ አይነጻጸርም በሉ። የኢየሱስ ክርስቶስ ደም በገንዘብ አይወዳደርም በሉ። ልኩ ገንዘብ አይደለም፣ priceless ነው። Even ይሄ ነው ብለን ልንተምነው አይቻልም። ብር ጠፊ ነው፣ ከሚጠፋ ይላል። ወርቅ ጠፊ ነው። ዓለማችንን እያሽከራከሩ ያሉ ሁለት ነገሮች ናቸው፣ ብርና ምን? ወርቅ። በዚህ በሁለቱ ነገር የኢየሱስ ክርስቶስ ደም አይነጻጸርም። በማይነጻጸር በውድ ልጁ በኢየሱስ ክርስቶስ በደሙ ተገዝተናል። እስቲ የደሙ ፍሬ ነኝ በሉ። አረ ጠላት ይስማ፣ ከፍ ባለ ድምፅ እስቲ የደሙ ፍሬ ነኝ በሉ። እስቲ በጎልጎታ ላይ ወልደኝ በሉ። አዎ፣ ብዙ ሰው ደግሞ የጠንቋይ ደጋፊ ነው፣ በዚህም ይታወቃል። እዛ አትናገር ብሏል አይደል? Don't tell, don't talk ብሏል አይደል? እኛ ግን expose እናደርገዋለን በእግዚአብሔር ቃል እውቀት። የኢየሱስ ደም ድል አለው። እስቲ ድል አለው በሉ። እነርሱም ከበጉ ደም የተነሳ ከምስክርነታቸው ቃል የተነሳ ድል ነሱ። እስቲ ድል ነሱ በሉ። እስቲ የኢየሱስ ክርስቶስ ደም ድል አለው በሉ። ጨርሻለሁ። Don't worry. ዮሐንስ ራእይ 12:11 ያንን ሀሳብ የምናገኘው ማለት ነው። እስቲ በእግሮቻችን እንቆማለን። በዮሐንስ ራእይ 5:12 ላይ 11 ለአምላካችን መንግሥትና ካህናት ይሆኑ ዘንድ አደረግሃቸው፣ በምድርም ላይ ይነግሣሉ እያሉ አዲሱን ቅኔ ይዘምራሉ። በታላቅም ድምፅ የታረደው በግ ኃይልና ባለጠግነት፣ ጥበብም፣ ብርታትም፣ ክብርም፣ ምስጋናም፣ በረከትም ሊቀበል ይገባል አሉ። በሰማይም በምድርም ከምድርም በታች በባሕርም ያለ ፍጥረት ሁሉ በእነርሱ ውስጥ ያለ ሁሉ በረከትና ክብር ምስጋና ኃይልን ከዘላለም እስከ ዘላለም በዙፋኑ ለተቀመጠ ለበጉ ይሁን ሲሉ ሰሙ። ታላቅ እልልታና ጭብጨባ። የታረደው በግ ይላል። የታረደው በግ ኃይልና ባለጠግነት ይላል። ኃይልና ባለጠግነት፣ ጥበብን፣ ብርታትን፣ ክብርን፣ ምስጋናን፣ በረከትም ሊቀበል እስቲ ይገባል በሉ። ክብርን ሊቀበል ይገባል። ምስጋናን ሊቀበል ይገባል። የታረደው በግ ለአንተ፣ ለእኔ፣ ለአንቺ የታረደው በግ ክብርንና ምስጋናን አምልኮን ሊቀበለው ዘንድ ይገባል።
አሜን።
ስለዚህ የኢየሱስ ክርስቶስ ደም ድምፅ አለው። የኢየሱስ ክርስቶስ ደም ጠላትን ይቀጠቅጣል። እስቲ እንጸልይ። በአንተ ላይ የተሰራው፣ በአንቺ ላይ የተሰራው የኢየሱስ ክርስቶስ ደም ይቀጠቅጠዋል። ሃሌሉያ! ከበጉ ደም የተነሳ ድል ነሱ። እስቲ ከበጉ ደም የተነሳ ድል ነሱ በሉ። እስቲ ለታረደው በግ ታላቅ እልልታና ጭብጨባ። ያልተባረከ ለታረደው በግ፣ ለታረደው በግ፣ ላጠበን፣ በደሙ ላጠበን፣ ከአብ ጋር ላስታረቀን፣ የዘላለም ሕይወት ለሰጠን። ሃሌሉያ! እስቲ እንጸልይ። ሃሌሉያ! በደሙ ላይ ፈውስ አለ። በደሙ ላይ ድል አለ። ራሻ ካታራባንያስ በአንተ ላይ የተሰራ በደሙ ጉልበት ይፈርሳል። በስምሽ ላይ፣ በገንዘብሽ ላይ፣ በልብስሽ ላይ የተሰራ ሸካንታራባንያስ ሳንያ ፕሮዲጋንቱ ረባሻ ነው ለፕሮዲጋንታ የደሙ ጉልበት ያፈርሰዋል። አሜን። እስቲ ታላቅ ድምፅ ይፈርሳል በሉ። በአንተ ላይ በአንቺ ላይ የተሰራው በኢየሱስ ስም እስቲ ይፈርሳል። ባሽ እስቲ በሊሳን ጸልዩ። ሬታ ካስታኒያስ ትሮቤኖሲያ በበረከታችሁ ላይ የተሰራ፣ በልብሳችሁ ላይ የተሰራ በአድራሻዬ፣ በፎቶዬ፣ በልብሴ በተሰራ ላይ blood of Jesus, blood of Jesus, blood of Jesus። የኢየሱስ ክርስቶስ የደሙ ጉልበት፣ የኢየሱስ ክርስቶስ የደሙ ጉልበት፣ የኢየሱስ ክርስቶስ የደሙ ጉልበት፣ የኢየሱስ ክርስቶስ የደሙ ጉልበት፣ የኢየሱስ ክርስቶስ የደሙ ጉልበት በስምሽ ላይ፣ በፎቶሽ ላይ በተሰራው፣ በጤንነትሽ ላይ በተሰራው ማሳካታ ፕራቬኖሽያ ላታካራ ቫንታሳኒያ ኤላ ራና ሶካ ፕራቬኖሲያ ላኩራፒና ማስያ የኢየሱስ ክርስቶስ የደሙ ጉልበት የጠላትን ራስ ይቀጠቅጣል። የሰይጣንን ራስ ይቀጠቅጣል። ጭንቅላቱን ይቀጠቅጣል። ራሻን ታፕራቷ ሮፓስቶ ፕራቬና ላቢያስ ይቀጠቅጠዋል፣ ይቀጠቅጠዋል። ኤርዳና ማሳ ጤንነት ላይ በተሰራ ላይ፣ በስም ላይ በተሰራ ላይ፣ በቢዝነስ ላይ በተሰራ ላይ፣ በልጆች ላይ በተሰራ ላይ የኢየሱስ ክርስቶስ ደም ራሱን ይቀጠቅጣል፣ ራሱን ይቀጠቅጣል። እስቲ ይቀጠቅጣል እያላችሁ ጸልዩ። ይቀጠቅጣል፣ ይቀጠቅጣል። ራባሻንታራስያ ሬፖስቶኮኒያ የደሙ ጉልበት፣ የደሙ ጉልበት፣ የደሙ ጉልበት ፕራሻንቶራስያ ኤራባንታ ካራባንዞ ሉፓንታሳና ካናብራኒያ ሬፖስቶ ፕሮዲያላ ሩካስቶ ሺላ ፕሮዲባንታሲያ።
የሚያስወግድ ፈጽሞ ኃይል አለው። የጌታ የኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን የሚያስወግድ ፈጽሞ ኃይል አለው።
አሮጌነት፣ ክቡር ኢየሱስ።
የኢየሱስ ክቡር ደሙ ኃይል ጉልበቴ፣
ሻፓዶስ ሎብራዲያኖስ።
ደሙ ሆነኝ ብቃቴ፣ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ።
ደሙ ይሰዉ ነበር። አቅም መስዋዕት የሌለው
ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ። ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን የሚያስወግድ ፈጽሞ ኃይል አለው። የጌታ የኢየሱስ ያ ክቡር
ሻካሳፓሮስ ፓራባላባሽ።
ስር መሰረቴ፣ ደሙ ሆነኝ ብቃቴ፣ ደሙ መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣ ደሙ ሆነኝ ብቃቴ፣
ናሸላ
ስርየት ያለበት ፈውስ፣ አሮጌነት ሽሮ የሚያደርግ አዲስ፣ በደልን የሚያስወግድ ፈጽሞ ኃይል አለው። የጌታ የኢየሱስ ያ ክቡር ደሙ ነው። ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
ዛካሻፓራዲያስ
መድኃኒቴ፣ ደሙ ኃይል ጉልበቴ፣ ደሙ ስር መሰረቴ፣
እስቲ አንድ ጊዜ ጸጥ በሉ። ፕራሼታ
ለዘላለም ይባረክ። አገልጋዩን ማን ይባርከው? እስቲ እግዚአብሔር ይባርክ ይበሉት። ጌታ ለዘላለም ይባርክ። ወንድሙ ላይ ጌታ ይባርክ። መግቢያ ጥቅስ ላይ ያነበብነው ክፍል ሙሌ አልነበረም። የዛሬ 7 ቀን ነበረ። የሰማነውን ነገር ማን አምኗል? ኢሳይያስ ምዕራፍ 53 ላይ ያለውን መግቢያ ጥቅስ ነበር ያነበብነው። ክርስቶስ ለሁላችን እንደሞተልን እንዳዳነን ይህን በማወቅ እንደሰማን እንደ እግዚአብሔር ቃል እንድንኖር ዘንድ እግዚአብሔር ጸጋውን ያብዛልን። እስቲ አሜን በሉ። አሁን ደግሞ የጌታን ቤት በመስራት አስራት የፍቅር ስጦታ የምንሰጥበት ጊዜ ይሆናል። ከዲያቆናት አንድ ሰው ወጥቶ ይጸልያል።